ውድና የተከበራችሁ የመንሃል ቲዩብ ቤተሰቦች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። በአላህ ስብሓነ ወተዓላ መልካም ፈቃድ ዛሬ ተጽዕኖ ፈጣሪነት በሚለው የትምህርት ዘርፍ ስር ሶስተኛውን ክፍል ይዤላችሁ መጥቻለሁ። ለማስታወስ ያክል የመጀመሪያው ተጽዕኖ ፈጣሪ ማለት ምን ማለት ነው? ሁለተኛው ደግሞ ሰባቱ የተጽዕኖ ፈጣሪ ፋናዎች የሚል ነበር። ዛሬ ደግሞ እነዛን ሰባቱን እያንዳንዳቸውን ለማየት እንሞክራለን ኢንሻአላህ። ከዛም በፊት ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ትምህርቱን ሰምታችሁ ከጨረሳችሁ በኋላ ከወደዳችሁትና ጥሩ መልእክት አለው ካላችሁ like በማድረግ እንዲሁም share በማድረግ ለወዳጅ ዘመዶች አጋሩ። ግን ከሁሉ አስቀድሜ ጊዜያችሁን አታባክኑላችሁ እወዳለሁ። ለምን አላክ ለምን አልክ ካላችሁኝ አውቆ አለመስራት አለማወቅ ነው። የዚህን የትምህርት ዓላማ ከአሁን በፊት ባሉት ቪዲዮዎች ሰርቼላችኋለሁ። ነገር ግን ብዙ ሰዎች እንደ ችግር የሚታይ ነገር አለ። እሱም የሆነ ነገር ለማወቅ እንጂ ለመተግበር ምንም ተነሳሽነት ሳይኖራቸው ቪዲዮ የሚመለከቱ ብዙ ሰዎች አለ። የዚህ አይነት ትምህርት ሰምተው ሊሆን ይችላል። በጣም ብዙ ጊዜ ስለ ተጽዕኖ ፈጣሪነት፣ ስለ ስኬት፣ የስኬት ህጎች፣ የስኬት ዓላማ ምናምን ብዙ የሚሉ ቪዲዮዎች እንዳሉ አውቃለሁ። ሁላችሁም ይህን ትምህርት ተመሳሳይ የሆነ በጣም ብዙ ሰምታችኋል፣ ግን አልተለወጣችሁበትም። ለምን? ጥያቄው እኔ ጠይቃለሁ፣ እናንተ ተመልሳላችሁ። ወደ ተግባር ስለማይለወጡ ነው። እነዚህ እስከዛሬ የስኬት መጽሐፍ አንብባችሁ ስለ ተጽዕኖ ፈጣሪነት በምንም ጉዳይ ልባችሁ በሚፈልገውና በሚሻው ነገር ላይ አንብባችሁ ሰምታችሁ ያልተለወጣችሁት ወደ ተግባር ስለማትለውጡ ነው። ስለዚህ አንተም ይህንን ቪዲዮ እየሰማህ ያለህ ወንድሜ እህቴ፣ ለመተግበር ሳይሆን ለእውቀት ብቻ ከሆነ እየሰማህ ያለኸው ወደ ተግባር የማይቀየር እውቀት እውቀት አይደለምና ጊዜህን አታባክን እላለሁ። ይህን እያልኩ ያለሁት ስል አትስሙት ማለት አይደለም፣ ግን ወደ እውቀት ወደ ተግባር ለመቀየር ካልሆነ ጊዜህን አታጥፋ። ጊዜ ውድ ነውና ውድ ቤተሰቦች፣ ይህን ስላችሁ ቪዲዮ ቢሰማልኝ ደስ ይለኛል። ነገር ግን ደግሞ የኔ ቪዲዮ መስራት የኔ ቪዲዮ ለእናንተ መልቀቅ እናንተ እስካልለወጠ ድረስ ያን ያክል satisfaction አይኖረው። ኸይር፣ እንግዲህ ዛሬ ወደ ሰባቱ ፋናዎች ወይንም የተጽዕኖ ፈጣሪ መንገዶች ሰባት የሚከተላቸው መንገዶች አሉ። ቁጥር 1 በራስ መተማመን ይኑርህ የሚለውን እናያለን። በዚህ ምዕራፍ ተጽዕኖ ፈጣሪ ለመሆንና ለስኬት ለመብቃት ይህ መተማመን በራስ መተማመን እጅግ አስፈላጊ መሆኑን ያስረዳል። በተቃራኒው በራስ መተማመን ማጣት ለውድቀት እንደሚዳርግም ይገልጻል። አንተ የመስራት ብቃት እንዳለህ እንድታምንና በራስህ እንድትተማመን የተለያዩ የታሪክ ክስተቶችና ተጨባጭ ሁኔታዎችን በማጣቀስ ያስረዳል። ቀጣዩ ትምህርት ማለት ነው። የራሳችንን ማንነት የጣሉ፣ የራሳቸውን ማንነት የጣሉ፣ የራሳቸውን የሆነ ነገር የናቁ ሰዎች የሌሎችን ተከታይ ሆነው ከመኖር ውጪ ሌላ አማራጭ እንደሌላቸው ይገለጻል። አንተ ለዚህ ችግር እንዳትዳረግ በራስ መተማመን እንዳለብህ አጥብቆ ይመክርሃል። በራስህ በመተማመን ቆርጠህ ከተነሳህ ታላቅ የህይወት ግብ ማሳካት እንደምትችልና ተጽዕኖ ፈጣሪ ሰው እንደምትሆን አልጠራጠርም። ለራስህ ዋጋ ለማንነትህ ክብር ስትሰጥ እችላለሁ ብለህ ስታምን የመስራት ሞራልህ ይመጣል። የሞተ ወኔህ ይነሳሳል። ውስጣዊ ተነሳሽነትህ ይቀጣጠላል። በዚህ ትምህርት ይህ ስሜት በአንተ ውስጥ እንዲፈጠር ያደርጋል። ትምህርቶቹም የተመረጠን ሐሳቦች መሆናቸው እንድታውቅ፣ በራስ መተማመን እንዲኖርህ፣ እንችላለን በሚል ጠንካራ እምነት እንድትይዝ የሚያደርግ ነው። ምን በራስ መተማመን ይኖርህ በሚለው በራስ መተማመን ለተጽዕኖ ፈጣሪነት ያለው ሚና ምንድን ነው? ምን ይመስላችኋል? በራስ መተማመን ተጽዕኖ ፈጣሪ ለመሆን ሚናው ምንድን ነው? ስኬታማ ጉዞ ለማድረግና ተጽዕኖ ፈጣሪ ለመሆን ከምንም በፊት በራስ መተማመን፣ ለራስ ዋጋ መስጠት፣ የመስራት አቅም እንዳለህ ማመን ቀዳሚ ተግባር ነው። ውድና የተከበራችሁ እህት ወንድሞቼ፣ ሁላችሁም self confidence በራሳችሁ የመተማመን ብቃታችሁ ከፍ ሊል ይገባል። በራስ የማይተማመንና አቅም እንዳለው የማያምን ሰው ወደፊት መወንጨፍም ሆነ ወደ ላይ መመንጠቅ አይችልም። ሁሌም የሚታዩ ደካማነቱ፣ አቅመ ቢስነቱ፣ ውድቀቱ ስለሆነ ወደፊት በጽናት ለመጓዝ ወኔ ይሰለባል። ወኔ አይኖረውም። ሞራሉ ይጠፋል። ውስጣዊ ኃይሉ ይሟሽሻል። ለምን ካላችሁ ለራሱ ዋጋ ባለመስጠቱ፣ ራሱን በመናቁ፣ የመስራት አቅም እንዳለው ባለማመኑ፣ በራሱ ባለመተማመኑ የአላህ እርዳታ ሁሌም የማይለየው መሆኑን ባለመገንዘቡ ነው። በዚህ ምክንያት ውስጥ ያለውን እምቅ ኃይል ሳይጠቀምበት ደብቆት በከንቱ ይባክናል። ውድና የተከበራችሁ እህቶቼ፣ ማንም ሰው የራሱ መክሊት፣ የራሱ ተሰጥኦ፣ የራሱ ችሎታ አለው እንደላህ የተሰጠው። ማንም አንዱ ጎበዝ ተማሪ ነው፣ አንዱ ደግሞ ምርጥ ነጋዴ ነው፣ አንዱ ኢንጂነር ነው፣ አንዱ ፓይለት። ሁሉም የራሱ ተሰጥኦ አለው። ግን በራስ አለመተማመን ያለህን ነገር ላለመጠቀም፣ ያለሽን ነገር ላለመጠቀም ይዳርጋል። ማንኛውም የለውጥ ጉዞ ለመጀመር ውስጣዊ ኃይል ያስፈልጋል። ውስጣዊ ኃይል ለማነሳሳት ደግሞ በራስ መተማመን ያስፈልጋል። ስለሆነም ለተጽዕኖ ፈጣሪነት የመጀመሪያ ደረጃ ወይም የመጀመሪያ እርከን በራስ መተማመንን መገንባት ሲሆን፣ ይህም ማለት እችላለሁ የሚል ነገር ማለት እችላለሁ፣ እኔ እችላለሁ፣ ለምን እኔ አልልም፣ አሁን አደርገዋለሁ የሚሉ መጠይቆችን ለራስ መጠየቅና መከወን ያስፈልጋል። አቅም አለኝ የሚል እምነት መያዝ ነው። የመስራት ወኔ የሚመጣው በራስ ከተማመን በኋላ ነው። በራስ መተማመን የሌለው ሰው ወኔ ሊኖረው አይችልም። የማንኛውም ሰው ስራዎችና እንቅስቃሴዎች ወደ ተግባር ከመቀየራቸው በፊት ጥንስሳቸው የሚጣለው አእምሮ ውስጥ ነው አይደል? ሁላችሁም የራሳችሁ እቅድ ዓላማ አላችሁ። የሆነ ነገር ለማሳካት ስታስብ እኮ ከእግርና ከእጅ በፊት አእምሮ ውስጥ ነው ያ ነገር የሚጠነሰሰው፣ ገና ሀ ተብሎ የሚታሰበው። ስለዚህ self confidence ወሳኝ ነው። አእምሮ በውስጡ የተጠራቀመ ምኞትና ፍላጎቶች ወደ ተግባር እንዲቀየሩ ትዕዛዝ የሚያስተላልፈው የመስራት አቅም አለኝ እችላለሁ ብሎ ሲያምን። አእምሮ የሆነ ነገር ሀሳብ አለው። እኔ የሆነ ቢዝነስ ጀምራለሁ፣ ከትንሽ ተነስቼ ትልቅ ባለሀብት እሆናለሁ። እኔ ከስደት ሀገር ተነስቼ ሀገሬ ሄጄ ትልቅ invest ማድረግ እፈልጋለሁ። ይህን ሀሳብ በአእምሮ ታውጠነጥናላችሁ። ነገር ግን በአእምሮ ውስጥ የተጠራቀሙትን ምኞትና ፍላጎቶች ወደ ተግባር እንዲቀየሩ ትዕዛዝ የሚያስተላልፈው የመስራት አቅም አለኝ እኔ እችላለሁ ብሎ ሲያምን ብቻ ነው። ስለዚህ በራስ መተማመን ለውድቀትም ለስኬትም መነሻ ነው። በራስ አለመተማመን ለውድቀት ይዳረጋል። በራስ መተማመን ደግሞ ለስኬት። እንበል አንዱ በጣም ብዙ ብዙ ገንዘብ አለው። እኔ education ላይ invest ማድረግ እፈልጋለሁ፣ ግን ደግሞ አልተማርኩም፣ curriculum መቅረጽ አልችልም ብሎ ሊያስብ ይችላል። ግን self confidence ካለው፣ በራሱ ከተማመነ እሱ ያለውን ይይዝና ሌላ ምን ጋር ይሄዳል? የእውቀት መጋዘን ብለን ባለፈው አይደል? ሰባተኛው ወደ እውቀት መጋዘኖች ይሄዳል። እና በምንም ጉዳይ የራስ መተማመናችሁ ከፍ ሊል ይገባል። አልችልም፣ አይሳካልኝም ብሎ የሚያስብ ከሆነ ሐሳቡን እንደ ሐሳብ ምኞቱን እንደ ምኞት ይዞ ከመቆየት ውጪ ምንም ሊያደርግ አይችልም። ምንም። ምክንያቱም አንድ አልችልም ብሏልና። አልችልም ከተባለ አልችልም ነው። እችላለሁ ደግሞ እችላለሁ። ውስጥ አልችልም ያለውን ስራ እጅና እግር እችላለሁ ብሎ የሚሰራ ይመስላል? ውድ ወንድሜ፣ ውድ እህቴ፣ ውስጥሽ አልችልም፣ አይ ከባድ ነው፣ እኔ አልችለውማ ብሎ ውስጥሽ የተወውን የሰነፈውን ስራ እጅና እግርሽ ይፈጽመዋል እንዴ? ባላችሁበት የየስራ ዘርፍ አስቡ። ውይ ይሄማ ከባድ ነው አልችለውም ብሎ አእምሮሽ ደምድሞ ያስቀመጠው እጅና እግርሽ እኮ ፈጽሞ ሊሰራ አይችልም። ለምን? አእምሮ ነው። በስሜት ነው የሚታዘዘው፣ በአእምሮ ነው። አእምሮ እችላለሁ ማለት አለበት አይደል? ምክንያቱም አንድ አልችልም ከተባለ አይቻልም። የሰው ልጅ ዋና የኃይል ምንጩ ያለው ውስጡ ላይ ነው። ውስጣችን ነው ማመን ያለበት፣ ውስጣችን ነው መጠንከር ያለበት። የውስጥ ኃይሉ ከተሰለበ የውጭ ኃይሉ ይበናል። በቃ ምንም ትርጉም የለውም፣ ጉም ነው የሚሆን። ስለሆነም በራስ መተማመን እንችላለን፣ እችላለሁ፣ አድርገዋለሁ፣ አሁን የሚለውን ሐሳብ እችላለሁ በሚል እንወስን። የራስን ኃይል በራስህ አፍናት ያዘው። ለራስ ዋጋ ስትሰጥ እችላለሁ ብለህ ስታምን የሞተ ወኔህ ይነሳል። የመስራት ሞራልህ ይመጣል። አስቸጋሪ ጉዞዎችን ለመጓዝ ድፍረት ይኖርሃል። ውስጣዊ ተነሳሽነትህን ይቆጣጠረዋል። በዚህም ወደ ላይ ትመጥቃለህ። ስለዚህ ተጽዕኖ ፈጣሪ ለመሆን መጀመሪያ በራስ መተማመን እችላለሁ ብሎ ማመን ተገቢ ነውና እችላለሁ በል። እኔ እችላለሁ፣ አሁን እችላለሁ፣ አሁን አደርገዋለሁ የሚለውን መገንዘብና መያዝ አለብን። ውድና የተከበራችሁ የመንሃል ቲዩብ ቤተሰቦች ለዛሬ ይዤላችሁ የነበረው ይህን ይመስላል። በመጨረሻ አንድ ምክር ጣል አድርጌባችሁ ልሰናበታችሁ። ምንድነው? ሰምጠህ እንዳትቀር የምታማክረውን ምረጥ የሚል ነው። ይሄ እኔ እችላለሁ የሚል ሀሳቢ እችላለሁ ብላችሁ በአእምሯችሁ ያዛችሁና በቃ እችላለሁ፣ ላኪን የሆነን ሰው እስኪ ላማክረው guide ላድርግ ብላችሁ ታስባላችሁ። ያኔ የምታማክሩትን ለይታችሁ ወቁ። ለምን ሰምጣችሁ ትቀር ይሆናል። እና እዚህ ጋር የተኩላውና የግመሉ ወግ ላካፍላችሁ ወደድኩ። የወንዙ ውሃ ሞልቶ እየፈሰሰ ነው። ተኩላው በዛኛው ማዶ ተሻግሮ ግመሉ ደግሞ በዚህኛው ማዶ ተቀምጧል። ከዛ ተኩላው ለግመሉ ጠራውና ግመል ሆይ አለው። አቤት አለ። እና ማውራት ጀመሩ። ማን? ተኩላና ግመል። ተኩላው ከወንዝ ወደ ማዶ፣ ግመሉ ከወንዝ ወደ ማዶ ናቸው። ተኩላው ውሃውን ተሻግሮ እኔ ሄደው። ከዛ ምን አለ ተኩላ? ግመል ሆይ። አቤት አለ ግመል። ውሃውን ተሻግረህ ነው እንደ የወጣከው? እንዴት አለፍከው ውሃውን ሲል ጠየቀው። ግመሉ ምን አለ? አዎ ተሻግሬው ነው አለ። ከዛ ተኩላው ምን አለ? ጥልቀቱ ምን ያህል ነው ሲል ግመሉ እንዲህ አለ፣ እስከ ጉልበቴ ነው የደረሰው፣ እስከ ጉልበቴ ድረስ ነው የተሻገርኩት አለ ብሎ መለሰለት። ተኩላውም ይሄን ከሰማ በኋላ ራመድ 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 እያለ ወንዝ ውስጥ ዘሎ ገባ። ገና እንደገባ ውሃው ከግራ ከቀኝ ያጣልበው ጀመር። እንደምንም እንደምንም አድርጎ ብቻ እየተንዘፋዘፈ እየተወላገደ ምናምን ድንጋይ ላይ ዘሎ አረፈና ከውሃ ከመስመጡ ተረፈ። እና እንደምንም ራሱን ካረጋጋ በኋላ ወደ ግመሉ ዞር አለና እንዲህ አለ፣ አንተ ግመል አለ። አቤት አለ። እስከ ጉልበቴ ነው የሚደርሰው አላልከኝም ነበርን ሲል ጮኸበት። ግመሉም ረጋ ብሎ አዎ እስከ ጉልበቴ ነው የሚደርሰው፣ እኔ ስሻገር እኮ እስከ ጉልበቴ ነው አለ። ውድና የተከበራችሁ እህት ወንድሞቼ፣ በጉዳይሽ ላይ የምታማክሪው ሰው፣ በጉዳይህ ላይ የምታማክረው ሰው አንደኛ ታማኝና አላህን የሚፈራ መሆን አለበት። ሁለተኛ ፍላጎትህንና ሁኔታህን ሊረዳልህ የሚችል ሰው መሆን አለበት። ለምሳሌ እና ቢሊዮነር የሆነ ሰው መቶ ሺዎችን ትንንሽ ብሮችን የማያውቅ ሰው ላይ ሄደሽ ደውለሽ ወይም በአካል ሄደሽ እኔ ወንድሜ ኪሴ ላይ 50 ሺህ ነው ያለኝና ቢዝነስ መጀመር እፈልጋለሁ ካልሽው እሱ አያውቅማ። ምንድነው የሚለው? ወይ 50 ሺህ እኮ ማኪያቶ ነው ሊል ይችላል አይደል? እና የመጀመሪያው የአንቺን ፍላጎት የአንተን ፍላጎት ሊረዳ የሚችል በአንተ ቦታ ላይ ሆኖ ደርሶበት ያለፈና የተሞከረን ሰው ነው ማማከር እንጂ በእሱ ሐሳብ ከሆነ ትወድቃለህ፣ ሰምጠህ ነው የምትቀረው፣ ወይም ጭራሽኑ እንዳትነሳ ሞራልህ ይሰበራል። በምንም ጉዳይ በቢዝነስም በግል ህይወትም በማንኛውም ህይወት ላይ ሰውን ስታማክሩ የመጀመሪያው መስፈርት ታማኝና አላህን የሚፈራ ሰው መሆን አለበት። ሁለተኛ ፍላጎትና ሁኔታህን ሊረዳልህ የሚችል ሰው መሆን አለበት። በግል ህይወት ለምሳሌ counselor አማካሪ ፈልጋችሁ ነው ሄዳችሁ እያማከራችሁት እያለ ምናልባትም አንዳንድ ጊዜ ችግር የደረሰበት ሰው እጅግ መልካም የሆነና በመልካምነቱ ይመሰጥና ያኛው ሰውዬ ከችግሩ ለችግሩ መፍትሄ ከመስጠት ይልቅ የራሱ ለማድረግ የሚቋምጥበት ሁኔታም ይገጥማል። በቢዝነስ ዓለም ብንሄድም እንደዛው ድህነትን ያላወቀ ሰው ስለ ድህነት ብታማክረው መልስ ይሰጣል? አይሰጥም። ስደትን ያላወቀ ሰው ወይም በስደት ላይ ሆኖ ነገሮችን ማየት መረዳት ያልቻለ ሰው ስለ ስደት ማወቅ አይችልም። አንዳንዴ እኮ በተለምዶ ስደት ላይ ያሉ ሰዎች ብር ዝም ብሎ የሚያፍሱ ነው የሚመስለው አይደል? Just ክፍለ ሀገር ላይ ያለ ሰው፣ አዲስ አበባ ያለ ሰው ብዙ ብር እንደሚኖረው፣ ሰርቶ በጣም ብዙ እንደሚያገኝ፣ በቃ እንደ አፈር እንደሚዘገን የሚያስብ ሰው አለ አይደል? አሁን ስታማክሩ ምን መሆን አለበት? ሁለት መስፈርቶች ያሟላ መሆን አለበት። ያገኘውን ሁሉ ያገኘሽ ሁሉ የምታማክሪ ከሆነ፣ የሁሉንም ተሞክሮ ለመተግበር የምትጥሪ ከሆነ ደግሞ ምናልባትም ልትወጣው በማትችለው ነገር ሰምጠህ ልትቀር ትችላለህ። ያገኘሽውን ታማክሪያለሽ፣ ያገኘውን ታማክራለህ፣ የተመከርከውን ሁሉ ደግሞ ለመተግበር ትሞክሪያለሽ። ይሄን ይሄን አድርጊ ብሎ guide ሰጠሽ፣ okay ለመሞከር ጣርሽ። ያኔ ያገኘሽውን ሁሉ የምታማክሪ ከሆነ እህቴ፣ የሁሉንም ተሞክሮ ደግሞ ለመተግበር የምትጣጣሪ የምትሞክሪ ከሆነ ምናልባትም ልትወጪው ከማትችይው አዘቅት ሰምጠሽ ትቀሪያለሽና የምታማክሪውን ሰው ለይተሽ እወቂ። ምክንያቱም ሁሉም የሚመክርህ በሚያውቀውና ራሱ በሞከረው ልክ ስለሆነ፣ ማንም ሀሳብ የሚሰጠው ራሱ በሞከረውና በእሱ የእውቀት ደረጃ ብቻ ስለሆነ ማለት ነው። ስለዚህ ሰምጣችሁ እንዳትቀሩ የምታማክሩትን እወቁ። ተኩላ ግመልን አማክራን ሰምጣ እንደቀረችው የተኩላና የግመሉ አይነት ምሳሌዎች እንዳንሆን እላለሁ። ኢንሻአላሁ ተዓላ በቪዲዮ ትጠቀማላችሁ ብዬ አስባለሁ። ይወዳችሁታል ብዬም ገምታለሁ። ቪዲዮን ከወደዳችሁት like በማድረግ share በማድረግ ለሰዎች አጋሩ። ቀጣዩ ትምህርት ቀጣዩን ቪዲዮ ለመስራት በጣም ስለሚረዳኝ comment ኣችሁ ስር ላይም ሀሳብ ጥያቄያችሁን አስቀምጡልኝ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።